ታሪካችን ሲጀምር የቆሻሻ መጣያ ላይ የምትመገበው ምግብ እየፈለገች አንድ cookies እንዳገኘች ስትመለከት ፈገግ ትልና cookies ኡን ከቆሻሻ ውስጥ ታወጣለች። በዚህ መሃል አንድ መኪና ወደ እሷ በመቅረብ መስታወቱን ያወርድና እየጮኸ ይጠራታል። እሷም ዞር ብላ ማን እንደጠራት በማየት አቤት በማለት ምላሿን ትሰጠዋለች። እሱም ወደ መኪናው እንድትገባ ቀጠን ያለ ትዕዛዝ ያቀርብላታል። ጎዳና ተዳዳሪውም በትዕዛዙ ደንገጥ ትልና ይህ ያቀረብከው ጥያቄ ለኔ ነው ትለዋለች። እሱ በመናደድ ወደ መኪናው ግቢ ይላትና የመኪናውን በር ይከፍትላታል። እሷም ቀስ እያለች በመራመድ ወደ መኪናው ጠጋ በማለት ልትገባ ስትል የያዘችውን ኮተት ወደዛ እንድትጥለው ይነግራታል። እሷም እጇ ላይ የያዘችውን በመጣል ወደ መኪናው ትገባና በሩን ትዘጋዋለች። በመጸየፍም ሆኖ እያያት ከኔ ምን ፈልገህ ነው ወደ መኪናው እንደገባ የፈለግከው ስትለው ዛሬ የእስካሁን የጸለይሽውን ጸሎትሽ ምላሽ የምታገኝበት ቀን ነው፣ እናም ምንድነው የመጀመሪያ ምኞትሽ የሚሆነው ብሎ ይጠይቃታል። ትንሽም ካሰበች በኋላ የያዘችውን cookies ታየውና እንደ ራባት ስትነግረው ፈገግ ይልና የያዘችውን cookies ከእጇ ላይ ይቀበላትና ወደ ቆሻሻ መጣያ ይወረውረዋል። ቀጥሎ አዘጋጅቶት የነበረው ምግብ ይሰጣትና እንድትበላ ይነግራታል። እሷም ትቀበለውና እያንገራገረች አንድ ትጎርስና እያጣጣመች መብላት ትጀምራለች። ይህንንም ሲያይ ጣፋጭ ነው አይደል ብሎ ሲጠይቃት አዎ በሚገባ ብላ ትመልስለታለች። እሱም ሚስተር ብራይተን እንደሚባል እሷም በዚህ ስም እንድትጠራው ከነገራት በኋላ የምትጠጣውን ካስቀመጠበት አንስቶ ይሰጣታል። እሱም የምታደርጋቸውን ድርጊቶች እያየ ሶፍቱን ያነሳና እጁን እየጠራረገ ሹፌሩን ወደ ቤት ውሰደን በማለት ያዟል። ሹፌሩም ያየውና እሺ ብሎ ይስማማል። ይህንንም ስትሰማ ተደናግጣ ምን ማለት ነው እያለች እየጠየቀችው ሳይሰማት የመኪናው መስኮት ይዘጋዋል። ወደ ቤትም ከሄዱ በኋላ ሻወር እንድትወስድ ልብሷንም እንድትቀይር ካደረጋት በኋላ ቤቱን ዞር ዞር እያለች እየተመለከተች ወደ ሶፋ ሄዳ ለመቀመጥ ስትል ከደረጃው ላይ አንድ የሚወርድ የእግር ኮቴ ትሰማና ተደናግጣ ተነስታ ትቆማለች። ከደረጃው ላይ ብራይተን ይወርድና ወደ እሷ በመምጣት እነዚህን ቀሚሶች እንድትለብሳቸው እሷ ላይም እንደሚያምሩ ነግሮ ይሰጣታል። እሷም ይህንን መቀበል እንደማትችልና ውለታውም እንደሚበዛባት ስትነግረው ምግብ ያበላት ሻወር እንድትወስድና እነዚህን ቀሚሶች የሰጣት ለውለታ ሳይሆን እሷም ለሱ የምትሰጠው ነገር እንዳለና ለሱም ደግሞ ከአሁን ጀምሮ መክፈሏን እንደምትጀምር ሲነግራት ግራ በመጋባቱና ስለምን እያወራ እንደሆነ እንዳልገባት እናም ደግሞ ቤት ባይኖራትም ነገር ግን እሱ እንደሚያስባት አይነት ሰው እንዳልሆነች ትነግረዋለች። ብራይተንም እየሳቀባት እሷ እያሰበችው ያለችውን ነገር ከእሷ ጋር በጭራሽ ማድረግ እንደማይፈልግ በመቀጠል ደግሞ ለሱ ክብር የምትመጥን አይነት ሴት እንዳልሆነች ይነግራታል። ከዛም በቆመችበት ጥሏት ትሄድና ቆም በማለት ወደ እሷ ዞር ይልና ዛሬ ምሽት ከአንድ ትልቅ investor ጋር ቀጠሮ እንዳለውና ከጎኑም ሆና እዛ ቀጠሮ ላይ ከሱ ጋር እንደ ፍቅረኛ የምታስመስል ሴት ስለፈለገ ብቻ ወደ እሷ እንደሚመጣ፣ በመቀጠል ደግሞ ይህ የሚያደርገው ለአንድ ምሽት እንደሆነ እና እሷ ደግሞ ለዚህ ትልቅ ምሽት ትክክለኛ ሰው እንደሆነች ይነግራታል። እሷም ታዲያ ለምን እኔን መረጥከኝ ትለዋለች። እሱም እስኪ ከምታውቂያቸው ቀልዶች ውስጥ አንዱን ንገሪኝ ይላታል። እሷም ቀልዶች ነው ያልከኝ ስትለው አዎ ቀልዶች ንገሪኝ ሲላት እሷም ከምታውቃቸው አንድ ቀልድ እያስታወሰች ትነግረውና ፈገግ ትላለች። እሱም ቀልድ ነው ብላ የነገረችው ነገር ስላልተመቸው ያላትን ነገር እንድትረሳውና አሁን ለማታው ፕሮግራማቸው ወደ ፀጉር ቤት የምትሄድበት ሰዓት እንደሆነም ከጨረሰችም በኋላ ሹፌሩ ወደ ሆቴሉ እንደሚያመጣት ይነግራትና በቆመችበት ጥሏት ይሄዳል። እሷ በአይኗ ትሸኘውና የሰጣትን ቀሚስ ታየዋለች። ይመሽና ብራይተን ወደ ተቀጠረው ቦታ በማምራት ተቀምጦ ለቢዝነሱ ያቀረበውን proposal ለሰውየው ሰጥቶት እንዲያዩ ያደርግና ሰውየውም ተቀብሎት አሪፍ የተባለ proposal እንዳቀረበ ነገር ግን አንድ ያልተዋጠለት ነገር እንዳለ በመቀጠል ደግሞ ለምን በኢሜይሉ እንዳላካለት ጠይቋል። እናም ደግሞ ስለ ኮንትራቱ አስበህ አይደለም እዚህ ቀጠርከኝም ይለዋል። ብራይተንም ንግግሩን ከሰማ በኋላ አንድ ሰው ላስተዋውቅ እፈልጋለሁ ሲለው ቅድም መንገድ ላይ አግኝቷት የነበረችዋ ልጅ ወደ ሆቴሉ ትመጣለች። እሱ ሲያያት ይኸው እንደውም በሰዓቷ ተገኘች ብሎ ከተቀመጠበት ተነስቶ ይቀበላታል። ቀጥሎም ከሰውየው ጋር ያስተዋውቃትና ፍቅረኛው እንደሆነች ይነግረዋል። እሷም ፓም እንደምትባል ስትነግረው ሰውየው በስም አይደመምና ለየት ያለ ስም እንዳላት ሲነግራት እሷም እየተሽኮረመመች ምስጋናን ታቀርብለታለች። ብራይተንም በሁለቱ መካከል የተፈጠረውን መግባባት ይመለከትና ፈገግ ይላል። ከዛም ይቀመጡና ለሷ የምትወደው ምግብ እንዳዘዘላት ይነግራትና ምግቡን ሲያሳያት እንኳን ልትበላው አይታው የማታውቀው ምግብ ስለሆነ ትጸየፈውና እንዳራባት ትነግረዋለች። ብራይተንም እየሳቀ እንዳጎርስሽ ፈልገሽ ነው ይላትና ምግቡን ያነሳና እያስጠላት ቢሆን ያጎርሳታል። እሱ ወደድሽው አይደል ብሎ ሲጠይቃት እሷም በጣም እንጂ በማለት ትመልስለታለች። ከዛም የሰውየውን መዘናጋት ከተመለከተች በኋላ ቦርሷን ትከፍተውና ቦርሷ ትተፋዋለች። ሰውየውም ስልኩን ያስቀምጥና የገባለት መልእክት ብዙ አስፈላጊ እንዳልሆነ ይነግራቸዋል። ቀጥሎ በሰራው ስራ ምን ያክል እንደተገረመበት ሲነግረው እሱም ለምን ብሎ ሲጠይቀው እዚህ ጋር ያየሁትና ከአንዳንድ ሰዎች የሰማሁት ዘረኛ እንደሆንክ ይህንንም እዚህ ጋር ባለማየቴ አልጣጣምልኝ ብሎ ነው ይለዋል። ብራይተንም ሰውየው በተናገረው ንግግር ተገርሞ ፈገግ እያለ የሰማኸውን ነገር እንዳላመንከው ተስፋ አደርጋለሁ።
ይህ እኮ ስሜት የማይሰጥ ነገር ነው። በተለይም ደግሞ እሱና ፓም እንደሚያየው አብረው ሆኖ ብዙ ጊዜያት እንዳሳለፉ ይነግረውና እጇን ያዝ ያደርጋታል። ቀጥሎ እጇን ይለቃትና ልብሱ ላይ ጠርጓል። እሱ ይህንን ሲያይ ፈገግ እንደማለት ብሎ አንገቱን ይነቀንቃል። ከዛም ብራይተን አስተናጋጇን ሲያያት ለድላችን መጎንጨት አለብን ይልና ከተቀመጠበት ተነስቶ ከአስተናጋጇ ላይ ሻምፓኙን ይቀበላትና ለሰውየው ይሰጠዋል። ቀጥሎ ለፓም ይሰጣትና ለራሱ ይወስዳል። ብርጭቋቸውን ያነሱና cheers ከተባባሉ በኋላ በአንድ ትንፋሽ ይጠጡታል። ፓምም ሻምፓይኗን እየጠጣች በውስጡ አንድ ነገር ታገኛለች። ያገኘችውንም አውጥታ ስታየው ቀለበት እንደሆነ ትመለከታለች። ከዛም ይህ ምንድነው ስትለው እንድታገባውና ቀሪ ህይወቱን ከሷ ጋር መኖር እንደሚፈልግ ሲነግራት በሚገባ አገባሃለሁ ትለዋለች። ከዛም እንዲስማት አይኗን ጨፍና ወደ እሱ ስትጠጋ ይደብረውና ጉንጯን ይስማታል። ሰውየው በሚያየው ድራማ ግራ በመጋባት ሆኖ እየጮኸ ምን አይነት ድራማ ነው እያሳያችሁኝ ያላችሁት እያለ ያጨበጭበላቸዋል። ከዛ ስለ ኮንትራቱ እንዲረሳውና ከዚህ በኋላ ከሱ ጋር መስራት መገናኘትም እንደማይፈልግ ይነግረዋል። ብራይተን ስለምን እንደሚያወራ ሲጠይቀው እሱ ይህ ያቀረብከው ድራማ አሳማኝ እንዳልሆነና እሷን ደግሞ ለዚህ ስንት ብር እንደከፈላት ይጠይቃታል። እሱም ስለሚያወራው ነገር አሁንም ምንም እንደማያውቅ ለሰውየው ይነግረዋል። ቀጥሎ የሚያወራው ነገር ስሜት ስላልሰጠው ወደ እሷ ዞር ይልና መች ነው የልደቱ ቀን ብሎ ሲጠይቃት እሷም እየተንተባተበች ልትመልስ ስትል ብራይተን ዞር ብሎ ሊነግራት ሲል ዝም እንዲልና መቼ እንደሆነ እንድትነግረው ይጠይቃታል። ጨምሮ የት እንደሚኖር ለመኖርስ ምንድን ነው የሚሰራው ሲላት አሁንም መንተባተብ ጀመረች። ይህንንም ሲያይ ስሙን እንኳን በሰዓት እንደምታውቀው ሲጠይቃት ትንሽ አስባ ሚስተር ብራይተን እንደሚባል ትነግረዋለች። እሱ በሰሩት ድራማ በመናደዱ ነው ከተቀመጠበት ሲነሳ ብራይተንም ተከትሎት ሊነሳ ሲል ያስቆመውና በዚህ ምሽት እንዴትና ስላደረጉት እንደሚያመሰግናቸው ይነግራቸዋል። ቀጥሎ የስራ አጋሮቹ በዚህ በሚነግራቸው ታሪክም እንደሚደመሙ ተስፋ እንዳሉ ይነግራቸዋል። ባሉበትም ይሰናበታቸውና የተጠቀሙትን ነገር ብር ያስቀምጥና ጥሏቸው ይሄዳል። ብራይተንም ሰውየው በሰራው ስራ ይናደድና ደስታችንን አጥፍቶ ሄደ፣ ቆይ ምን አይነት ሰው ነው እያለ መናደድ ጀመረ። ቀጥሎ እኔ ምን አይነት ሰው ነኝ ግን ይህን ጥያቄ ለአንድ ጎዳና ተዳዳሪ መጠየቄ ብሎ ሲናገር ፓም ከዚህ በኋላ ገደል መግባት ትችላለህ ብላ ስትጮህበት አንቺም እንደዛ እያለ መጨቃጨቅና መጣላት ጀምራሉ። ቀጥላም በቦርሳ እየመታችው እሱም እንድታቆም እየነገራት ቀለበቱን ወርውራ ትመልስለታለች። ብራይተንም ትንሽ ከተረጋጋ በኋላ ያሰበው ሀሳብ የሞኝ እንደሆነ ከተቀመጠበት የሚነሳና የምትፈልጊውን በዚህ አድርጊ ብሎ ብር ከኪሱ ያወጣና ወርውሮላት ሲሄድ ቁም ትለውና እሱ ወደ እሷ ዞር ይልና ሌላ ከኔ ምን ፈልገሽ ነው ሲላት አሁንም ላንተ ሌላ ጥቅም ላስገኝ ይችላለሁ ስትለው ብራይተንም እንዴት ብሎ ሲጠይቃት ጠረጴዛ ላይ ተቀምጦ የነበረውን የአንድ ዳንስ ድግስ መግቢያ አንስታ ታሳየውና እዚህ መግባት አለብን ትለዋለች። ብራይተንም ቀጠል አድርጎ እዚህ ድግስ ላይ መግባት ለኔ ምን ይጠቅመኛል ይላታል። ፓም አሁን ያለህበትን ችግር መጋፈጥ ከፈለክ እዚህ ሄደን ጊዜ እያሳለፍን ፎቶ መነሳት እንዳለብንና social media ላይ post ማድረግ እንዳለባቸው ቀጥላም ደግሞ ዘረኛም እንደሆነ ለሚያስቡ ሰዎች አፍ ማዘጋ እንደሚሆናቸው እንዳልሆንክ ማሳያ ይሆናል ስትለው ብራይተንም ትንሽ ካሰበ በኋላ ያመጣችው ሀሳብ በጣም ጥሩ እንደሆነና እንዳሰባት ሞኝ እንዳልሆነች ይነግራታል። ከዛም ብራይተን የእሷን ሀሳብ ሲሰማ ወደ ወንበሩ ይቀመጣል። ፓምም ቀጥላ እንዴት ነው ይህንን ምግብ ብለህ የምትበላው ስትለው እኔም አልወደውም ግን እንዲህ ነው ዝም ብዬ አዘዝኩት ይላታል። እዛም እሷም ምን ነው የምትወደውን ምግብ አታውቀውም እንዴ ስትለው አይደለም እንዴት መደነስ እንዳለብኝ ነው ማላውቀው ብሎ ይነግራታል። እሷም ፈገግ ትልና ማንኛውም ሰው መጨፈር እንደሚችልና እሷም ልታሳየው እንደምትችል ቀጥላ ትነግረዋለች። ፓምም አሁን ግን መሄድ እንዳለባቸው ነግረው ከተቀመጠችበት ትነሳና እሱም እንዲነሳ ነግረው እጇን ትሰጠውና እሱም ተነስቶ ወደ ቦታ ያቀናሉ። ብራይተን በቦታው ላይ መገኘት ባይፈልግም የዳንሱ ቦታ ደርሰው ፓም ወደ መድረኩ ትገባለች። ብራይተንንም በር ላይ ቆሞ ስታየው ትሄድና ይዛው ወደ መድረኩ ትመጣለች። ያደረገችውም ጫማ ለመጨፈር አላመች ስላት ሁለቱንም ጫማዎቿን አውልቃቸው ካወለቀቻቸውም በኋላ ዳንሷ መደነስ ጀመረች። ብራይተንም እሷን ትንሽ ቆሞ ከተመለከታት በኋላ እሱም ጫማውን ያውልቅና ቀውጢ ዳንስ መደነስ ይጀምራሉ። ዳንሳቸውንም ከጨረሱ በኋላ ባሳዩት ከፍተኛ ብቃት ዋንጫ ይሸለማሉ። ቀጥላም ፓም እስካሁን በሕይወቷ ምንም አይነት ሽልማቶችን አግኝታ እንደማታውቅ እየነገረችው ብራይተንም የተነሱትን ፎቶ እያየ የምትለውን ነገር ምንም እየሰማት እንዳልሆነ ዞር ብላ ትመለከተዋለች። ቀጥላም የምትፈልጋቸውን ፎቶ አገኘ ብላ ስትጠይቀው እሱም አዎ በሚገባ ላንቺም ልክልሻለሁ ሲላት እሷም እየቀለድክብኝ ነው ስትል ጠይቋለች። ብራይተን ወደ ራሱ መለስ ሲልና ይቅርታ ጠይቋት ሐሳቤ ሌላ ቦታ ስለነበረ ነው እንደዛ ብዬ ጠይቁሽ ይላታል። ፓምም ለአንድ ቀንም ቢሆን ደስ የሚል ምሽት እንዳሳለፈች ስትነግረው እሱም በመገረም ይህንን ዳንስ ግን የት ነው የተማርሽው ብሎ ይጠይቃታል። እሷም እናቷ ጥሩ ዳንሰኛ እንደነበረች ስትነግረው ብራይተንም እና አሁን እናት የት ነው ያለችው ሲላት እንደሞተች ትነግረዋለች። ብራይተን በነገረችው ነገር እንዳዘነ ሊነግራት ሲል ታቋርጠውና ልታባብለኝ እንዳትሞክር የረሳሁትን ሐዘኔን ታስታውሰኛለህ ትለዋለች። እሱ ቀጠል አድርጎ እንዳሰብሽው ሳይሆን እርሷ በጣም ጥሩ ሰው እንደሆነችና እንዴት እዛ ቦታ ልትገኝ እንደቻለች ሊገባው እንዳልቻለ ሲነግራት ይህ ነገር እኮ ሁሉም ሰው ላይ ሊፈጠር እንደሚችል ግን ደግሞ ዛሬ በጣም ደስ የሚል ስሜት እየተሰማት እንደሆነ ትነግረዋለች። ይህንንም ሲሰማ ቀስ ብሎ እጇን ይይዛትና አይኗን እያያት እያዋሸች እንዳልሆነ ይጠይቃታል።
እሷም እየዋሸች እንዳልሆነ በአንገቷ ታሳየውና እየተሳሳሙ ያየን ታሪካችን እዚህ ጋር ይጠናቀቃል። ታሪካችን እንደተመቻችሁ ስለማልጠራጠር ቻናላችን subscribe፣ ቪዲዮውን ደግሞ like ያድርጉት።